የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላ ኢትዮጵያውያን ባስተላለፉት ኢትዮጵያ ታመስግን መልእክታቸው በፈተናዎች ሁሉ መከታና ድጋፍ የሆነ የኢትዮጵያ አምላክ ነው፣ ኢትዮጵያውያንም አምላክን ማመስገን የአንድነት ዜማቸው መሆን ይገባል ብለዋል። በጠቅላይ ሚኒስትሩ መልእክት ዙሪያ ከፋና ቴሌቪዥን ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳም ጠቅላይ ሚኒስትሩ የአመስጋኝነት አስተሳሰብን ከኢትዮጵያዊነት ጋር አሰናስለው መልእክት ማስተላለፋቸው ኢትዮጵያውያን በውል ልብ ያላልናቸውን በርካታ ሁነቶች ልብ ብለን ማመስገንን ከልባችን እንድናደርግ ነው ሲሉ ተናግሯል።
ይሄ ጦርነት እንዴት ተብሎ በዓለም ሲታይ እንደነበር፣ ለኢትዮጵያ ምን ያህል አደጋ እንደሆነ፣ ኢትዮጵያ ፈረሰች እስከሚባልበት ድረስ አደጋ ደቅኖብን ነበር። አንድም በፈጣሪ ድጋፍ፣ ሁለትም ደግሞ ኢትዮጵያውያን በጋራ ጠንካራ ሆነን በመቆማችን ምክንያት ሌሎች ብዙ እሴቶቻችን አብረው ተጨምረውበት ዛሬ ላይ ኢትዮጵያ ማንነቷን፣ ጥንካሬዋን፣ ሉዓላዊነቷን አስከብራ መቆም የቻለች ጠንካራ ሀገር እንድትሆን አድርጓታል። ከዛ ባሻገር እነዚህ ፈተናዎቻችን ደግሞ በእርግጥም ይባላል አይደለ፣ ሚስማር ሲመቱት ይጠብቃል አይደለም የሚባለው? ያህ የምንጠብቅበትን ምሰሶ ነው የሰጡንና ያንን መሰረት ነው እንድናገኝ ያደረጉንና ፈተናዎቻችን በአንድ በኩል እንድንማር አድርገውናል፣ በሌላ በኩል አመስጋኝ እንድንሆን ሊያነሳሱን ይገባል በሚል ነው እንግዲህ በመግለጫቸው ላይ ያነሱት።
በጠቅላይ ሚኒስትሩ መልእክት አመስጋኝነት ትናንትንና ዛሬን የሚመለከት ነገን ብሩህ ለማድረግ የሁላችን መሳሪያ መሆን እንደሚቻለው አጽንኦት ሰጥተው ተናግሯል። ሚኒስትር ዴኤታዋም ስለዚሁ የጠቅላይ ሚኒስትሩ መልእክት ሲያወሱ ከምስጋና የጀመሩ አንደበቶች ቀናነትን ኃይላቸው ያደርጋሉ፣ ጤናማ ሀሳብን ይዘራሉ፣ ነገን ብሩህ ማድረግም ላይ ከፍ ያለ ሚናን ይጫወታሉና ጠቅላይ ሚኒስትሩ መልእክታቸው ነገን ብሩህ አድርገን እንድንመለከት ሁላችንም የበኩላችንን ሚና እንድንወጣም የሚጠይቅ ነው ብለዋል።
መልካም እሳቤ የመፍትሄ ማፍለቂያ መነሻ ነው። ስለዚህ ዛሬ ላይ ብዙ ችግሮች አሉብን፣ ብዙ ውስብስብ ልንፈታቸው የሚገቡን ብዙ ነገሮችም አሉብን ይታወቃል። ብዙ የቤት ስራም እንዳለብን ይታወቃል። እነዛን የቤት ስራዎቻችንን ለመፍታት፣ ላሉብን ችግሮች መፍትሄ ለመስጠት ግን አዲስ እሳቤ ያስፈልገናል። አዲስ እይታ ያስፈልገናል። እነዚህን እይታዎችን እሳቤዎችን ለማምጣት ደግሞ ከበጎ እሳቤና ከንጹህ ሕሊና ካልተነሳን በአዲስ ፈጠራ መመልከት አንችልም ማለት ነው። መፍትሄ ማፍለቅ አንችልም ማለት ነው። ምክንያቱም ከአመስጋኝነት የራቀ በምሬት ውስጥ በጨለማ አስተሳሰብ ውስጥ ያለ ግለሰብ ማህበረሰብ ከሆነ ሁሌም በዛው ታስሮ ነው የሚቀረው።
በዚህ ነገን ብሩህ አድርጎ ለመፍጠር አመስጋኝ ማህበረሰብ እንዲኖር የማመስገንን ክብደትና ከፍታውን በሚረዳ ተግባር ይሁን በሚለው የጠቅላይ ሚኒስትሩ መልእክት ማን ማንን ያመስግን የሚል ትርጉምን የያዘ ሀሳብም አለ። የዚሁ ሀሳብ ትርጓሜም መተባበርን የሚነግረን ከእያንዳንዱ ሰው በዙሪያው ላለው ሁሉ የሚመነዘር ነው ይላሉ የመንግስት ኮሚኒኬሽን ሚኒስትር ዴኤታዋ።
ኢትዮጵያ ታመስግን ሲባል በሀሳቡ አመሰግናለሁ የሚለው ቃል ብቻ አይደለም ውስጡ መታሰብ ያለበት፣ አካባቢያችንንም እንድናይ ነው የሚያስገድደን። ቅድም እንዳልኩት ጓዳችንንና ጎረቤታችንን እንድናይ፣ በአካባቢያችን ያሉትን ሰዎች እንድናይ ብቻም አይደለም፣ መሬታችንን እንድናይ ያደርገናል። ኢትዮጵያውያን በጣም በተፈጥሮ የተቸርን ነን። ብዙ ሀብት አለን። ተፈጥሮ በጣም አድልታልናለች። ውሃችን፣ ለም መሬታችን፣ የአየር ንብረታችን እንድናመሰግን ያስገድደናል። ተፈጥሮ እናመሰግናለን፣ ፈጣሪን እናመሰግንበታለን። ከዛ ባሻገር እንደ ማህበረሰብ አንድ ላይ ሆነን የተሻገርናቸው ሌሎች ሀገራት ላይሻገሯቸው ይችሉ የነበሩ ትልልቅ ፈተናዎችን መሻገራችን በራሱ እንደ ማህበረሰብ እንድናመሰግን ያስገድደናል።
ያም ቢሆን ኢትዮጵያውያን ግን ሁሉም በሚባል ደረጃ የሚከተለው እምነት አለው፣ የሚያመሰግንም ሕዝብ ነው። ታዲያ ኢትዮጵያ ታመስግን የጠቅላይ ሚኒስትሩ መልእክት የአሁኑን ጊዜ ለምን መረጠ? የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ምክንያቱ አዲስ አስተሳሰብ ይዘን ትርጉም ያለው ምስጋናን ይዘን የምንቀበለው አዲስ ዓመት ከፊታችን ነውና ብለዋል።
አዲሱ ዓመት አዲስ አስተሳሰብ ያስፈልገናል። በአዲስ ሀሳባችን ውስጥ ግን የመጣንበትን ፈተና መርሳት የለብንም። ምክንያቱም ፈተና ያስተምራል፣ ፈተና ያጠነክራል። ፈተናዎቻችንን ቆም ብለን ስንመለከት በትክክልም ያለንን አቅምና ጥንካሬ እንድንገነዘብ ያስገድደናል። እነዛን ነገሮቻችንን ዛሬ መለስ ብለን ማየት አለብን። አስተውላችሁ እንደሆነ ዓመቱ በጣም በብዙ ትልልቅ ሁነቶች የታጨቀ ከመሆኑ የተነሳ ብዙ ስኬቶቻችንን ረስተናል። በዛው ልክ ደግሞ ትልልቅ ፈተናዎቻችንን ልባችንንም የሰበሩ ትልልቅ ሁነቶችንም እንደዚሁ አልፈናል እና እነዚህ ነገሮች አንድም መማር ይኖርብናል። የምንማርባቸው ናቸው። በትክክልም ከማመስገንም ባሻገር እንማርባቸዋለን።
ለነገ እንዳይደገሙ ደግሞ የምንሰራባቸውም ትልልቅ የቤት ስራዎቻችንም ያሳዩን ናቸውና ከዚህ ጋር ተያይዘው እንግዲህ መጪውን አዲስ ዓመት፣ አሁን እንዳልከው ቀናት የቀሩትን አዲሱን ዓመት ስንቀበል እስቲ መጀመሪያ ከምስጋና እንጀምር።
ያለፉት ዓመታት እንደ ሀገር ብዙ መልካም ነገርን ተመኝተናል። ግን ብዙ ከባድ የሚያልፉ የማይመስሉ ብዙ መልካም የዘነጋናቸው እውነቶችንም አሳልፈናል። ዛሬን ከልብ በሆነ ምስጋና መጀመር የሚያስፈልገንም የምንመኛትን ነገዋ ብሩህ የሆነች ሀገር እውን ለማድረግ በምስጋና የተጀመረው መልካም እሳቤ ለእያንዳንዳችን የቤት ስራ ይሰጠናልና ነው ብለዋል ሚኒስትር ዴኤታዋ።
በአመስጋኝነት እሳቤ ውስጥ አዳዲስ ሀሳቦች ይመጣሉ፣ መፍትሄዎች ይመጣሉ። ከበጎ እሳቤ ስለሚነሳ፣ ከንጹህ አእምሮ ስለሚነሳ ይህንን በጣም መልካም አጋጣሚ ተጠቅመን አንድም ለሀገራችን ምን ልሰራ እችላለሁ የሚለውን ሁላችንም የምናስብበት ይሆናል። የሀገር ለአንድ አካል ብቻ የተሰጠች አይደለችም። የሁላችንም ናት። ኢትዮጵያ የሁላችንም ናት። የሁላችንም የቤት ስራ፣ የሁላችን የየዕለት ስራ በአንድ ሆኖ ነው ይችን ሀገር የሚገነባው። ትላንት አባቶቻችን ዛሬ ላይ ያወረሱንና ምንኮራባትን ሀገር እንድናገኝ ያደረጉን በእነሱ መስዋዕትነት ነው፣ በእነሱ ስራ ነው፣ በእነሱ በጎ ምግባር ነው። ዛሬስ እኛ ቆም ብለን እናስብ። ነገ ለልጆቻችን የምናወርሳት ሀገር ምን አይነት ናት? በእርግጥ በምሬት ውስጥ በጨለማ አስተሳሰብ ውስጥ የተዋጠች ሀገርን ነው ወይንስ በአዲስ አስተሳሰብ ውስጥ መፍትሄ አፍላቂ በሆነ እሳቤ ውስጥ ያለችን ሀገር ነው ለልጆቻችን የምናወርሰው ብለን አንድም ቆም ብለን የምናስብበትን እድል ይሰጠናል።